መግለጥ ትችያለሽ። የኔ ቆንጆ፣ ይህንን ጊዜ በጣም ነው የምመኘው። አንቺን የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው የነበረው። ቆይ አሁን እንደኔ ደስተኛ ማን አለ? እስኪ ንገሪኝ አደይ። እባክሽ
ምንድን ነው?
የኔ ቆንጆ ታገቢኛለሽ?
ምን?
ታገቢኛለሽ? አደይ የኔ ቆንጆ ምን ነው ዝም አልሽ? ታገቢኛለሽ?
ዴቭ በጣም ነው የሚያምረው።
ወደድሽው?
በጣም።
ሁሌም ደስተኛ እንድትሆኝልኝ ነው የምፈልገው።
አመሰግናለሁ።
ምንም አይደለም። ምግብ ነገር እንዘዝ አይደል? አሁን ደግሞ አንድ surprise አለሽ።
ምን?
እሱን አይንሽን ጨፍነሽ ነው ማሳይሽ። ቆይ በጣም
ምንድን ነው?
የኔ ቆንጆ ታገቢኛለሽ?
ምን?
ታገቢኛለሽ?
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦች እንዴት አላችሁ? ልጅ ሰላምታ ያበያላችሁበት ይድረሳችሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል፣ ደስ በሚል ቪዲዮ ማለት ነው። ዛሬ እንግዲህ የአደይ ድራማ ተከታታዮች ሁላችሁም እንኳን ደስ አላችሁ። የምንናፍቀው እለት ነው ዛሬ ማለት ነው። እንግዲህ አደይና ዴቭ በጣም ስንጠብቀው የነበረውን ነገር ነው ዛሬ እንግዲህ አደይ ድራማ ይዞልን የመጣው። እሱም እንግዲህ ታገቢኛለሽ ወይ ታገቢኛለሽ ወይ ብሎ እንግዲህ ዴቭ በርከክ ብሎ አደይን ጠይቋል ማለት ነው። በቃ ምን ብዬ ልንገራችሁ፣ I am so happy። እኔ በጣም ነው ደስ ያለኝ የእውነት ማለት ነው። ይህን ቀን ሁላችንም እንደምንናፍቀው አውቃለሁኝ። እንግዲህ ትናንትና ፍቅሩን ተቀብለው ነበረ። ዛሬ ደግሞ በተለየ መልኩ ታገቢኛለሽ ብሎ በርከክ ብሎ ፕሮግራሙ አዘጋጅቶ እንግዲህ አበባ መስለው ቀለበት አድርጎላታል። እሷም እንግዲህ surprise ነው የሆነችው። በቃ ድንግጥ ነው ያለችው ማለት ነው። ከመደንገጧ የተነሳ በቃም ብዬ ንገራችሁ እውነት እስከማይመስላት ድረስ እውነት አልመሰላትም። የሚገርማችሁ ማለት ነው። እና በጣም ነው ደስ ያላት እላችኋለሁ ውዶችዬ። እንግዲህ አክባሪዎቻቸውን እንግዲህ ተመልካች በጣም አክባሪ ናቸው። አደይ ድራማ እንግዲህ በጣም ደስ የሚል ጊዜ ነው እያሳለፉ ያሉት። እኛም ደስ ብሎናል። የሚገርም ጊዜ ነበር ያሳለፉት። እንግዲህ አደይ እና ዴቭ እንደምታዩት በጣም ደስ የሚል ከቃል በላይ የሆነ ነው። እንግዲህ ዴቭ የስተዛሬውን ታግሶ ታግሶ ዛሬ በቃ እንግዲህ የፍቅር እናት ራሱ ከቤት እንኳን አልፈቅድላቸው ብትል እሱ ነገሮችን አመቻችቶ በቃ ይዞ ለየት ያለ ፕሮግራም አዘጋጅቶ ቀለበኑን ገዝቶ አበባውን አዘጋጅቶ የሚገርም ጊዜ ነው ያሳለፉት ማለት ነው። እስኪ በጣም ደስ ያላቸው እስኪ በ comment አስቀምጡልኝ የእውነት ማለት ነው። እኔ በጣም ነው የተደሰትኩት የሚገርማችሁ ከምላችሁ በላይ የእውነት ማለት ነው። በቃል የሚገለጽ ደስታ አይደለም ይሄ። በጣም ነው ደስ የሚለው ማለት ነው። በጣም ነው ደስ ያለኝ እላችኋለሁ ውዶችዬ። ምክንያቱም ከዚህ በላይ ደስታ የለም። ከዚህ በላይ ደስታ ምንም ሊኖር አይችልም፣ የለም ማለት ነው። እንግዲህ አደይም በጣም ነው ፍንሽንሽንሽ ያለችው። በቃ ሄዱ እንግዲህ ጁስ ምናምን ጋበዛት፣ ፒዛ ጋበዛት። ከዛ በኋላ በቃ ጸዴ የሆነ ጨዋታ ሲጫወቱ ምናምን ቆዩ። የሆድ የሆዳቸውን አወሩ። ከዛ በኋላ እንግዲህ surprise አለሽ ብሎ እንዲህ ከዚህ የበለጠ ስትለው አዎ ከዚህ የበለጠ surprise አለሽ ብሎ ነው እንግዲህ ይዞ ሄዶ ታገቢኛለሽ ወይ ብሎ የጠየቃት ማለት ነው። እሷም እንግዲህ በጣም ደስተኛ ናት ከምላችሁ በላይ ማለት ነው። ምክንያቱም ብዙ ነገሮች እያስጨነቋት በዙሪያዋ ያለ ህይወት፣ ቤተሰቦቿ፣ ቢያንስ ነገ ጧት የምታስበው ሀሳቧ ነገሮች አልመቻችላት ብለው ነው እንጂ እሷም ዴቭን ትወደዋለች እኮ፣ ግን ያው እንደምትወደው የሆነ ፊት ታሳየውና በቃ ነገሮች ደግሞ እነዚያ የምታስባቸው እንዳልተሳኩ ገና የሚቀራት ብዙ ነገር እንዳለ ስታስብ፣ እዛ እናቷ እህቷ ራሷን መለወጥ እንዳለባት ስታስብ በጣም ትደነግጣለች። እና በቃ ኮምሽሽ ትል ነበር። አሁን ግን በቃ አንደኛ ከእሷም ጋር ፍቅሩ ገፍቶ ነው የመጣ፣ ሁለተኛ ደግሞ ዴቭን በቃ መረረው ማለት ነው። መረረው በቃ የመጨረሻ አንድ ጥያቄ ጠይቃታለሁ። ከዛ በኋላ እምቢ ካለችኝ እዚህ ምን ልሰራ ነው የምቀመጠው አይነት ነገር ሆኖ በስሜት በጠይቃት እንግዲህ በጣም ደስ ብሏት ፍቅሩን ተቀብለው ከዛም ደግሞ በቃ በጣም ደስ ብሎኛል ማለት ነው። እናንተ ውዶች ሀሳብ አስተያየታችሁ በእርግጠኝነት የሁሉም comment ኣችሁ እንደምናየው የሁላችንም አንድ አይነት ሀሳብ ያለን ነው የሚመስለው የእውነት ማለት ነው። Comment ኣችሁን አይቼዋለሁኝ እና እስኪ ደግሞ እናንተ ተጨማሪ ሀሳብ ካላችሁ አቅርቡልን ማለት ነው። በቀጣይ ደግሞ የራሳቸውን ቤት ተከራይተው እንመጣለን። ምክንያቱም እንደዚህ ሆነው መቀመጥ የለባቸውም። እርግጠኛ ነኝ ይሄንን ቤት ራሱ ዴቭ ተከራይቶት ነው፣ እርግጠኛ ነኝ ማለት ነው። ተከራይተው ነው እንግዲህ የገቡት። በቃ ከአሁን በኋላ እንግዲህ እዛ ከፈለጉ ቤዛን ሰራተኛ ማድረግ ይችላሉ። የፍቅር እናት ማለት ነው። ቤዛ እንግዲህ አሁን ለታ አሹ ነካ አድርጓት እንግዲህ በሱ የተነሳ መቶኛል ተሰብሬያለሁ በሚል ተልካሻ ምክንያት ደህና ተኝታለች። እዛው ተኝታ እንግዲህ ነገሯን እያቃጠረች ነው ማለት ነው። እንግዲህ ካሁን በኋላ ግን አዴ ቻው ቻው ከሰራተኝነት ወደ በቃ ካሁን በኋላ ወደ አሰሪነት የራስ ቤት ባለቤት ሆናለች ማለት ነው። ምክንያቱም ዴቭ በቃ ማለት አቅም አለው፣ ይችላል፣ ማድረግ ይችላል። ከዛም አሁን ቤት ተከራይተው ይቀመጣሉ እንዴ ጽናትና ኪራ በራሳቸው ቤት ፏ ይላሉ። ከዛም ሲቀጥል ደግሞ በቃ ከዛ በኋላ ሰርጋቸውን ደግሰው ልጆቻቸውን የወለዱ ህይወትን መቀጠል ነው። እንግዲህ ህይወት ያው አንዴ አትሆንም። ያው ብዙ ፈተና ብዙ ቻን አይታችኋል። ገጠር ድረስ ከመሄድ ዴቭ ራሱ ተስፋ ሳይቆርጥ በቃ ከኔ ራቅ ተወኝ ስትለው በመሀል ፍቅር ጋር ሆኛለሁ እያለ ነገሮችን ብዙ ነገሮችን ለፍቷል። ያው ግን በመጨረሻም ተሳክቶለታል። የሰው ልጅ ብዙ መስዋዕትነት ቢከፍልም ብዙ ነገሮችን ብዙ challenge ኦችን ቢያሳልፍም መጨረሻው ካመረ ምንም ማለት አይደለም እና ሁላችንም መጨረሻችን ያሳምርልን። ለሰው ልጅ ትልቁ ነገር የመጨረሻው ሲያምር ነው። በቀጣይ ቪዲዮ በአዲስ ቪዲዮ እንመጣለን። እስከዛ ድረስ like ያላደረጋችሁ ቪዲዮ like አድርጋችሁ ውጡ። Subscribe ያላደረጋችሁን ቤተሰብ ሁኑ። ቀጣይ ቪዲዮ እንገናኝ።